በሳውዲ አረቢያ ውስጥ ያሉ ኢትዮጵያን ወገኖቻችን ላይ
በየእስር ቤቱ እየደረሰባቸው ያለውን ግፍ
እና በደል እንቃወማለን።
ምን አይነት ጭካኔ ነው በጨቅላ ሕፃናት ላይ
እንኳን የሚደርሰው ግፍ እና በደል
እጅጉን በጣም ተሰምቶናል።
ልባችንም የእውነት ተሰብሯል።
አለንላችሁ፣
ከጎናችሁ ነን ልንላቸው ይገባል።
እናም በሳውዲ አረቢያ የሚገኘው የኢትዮጵያ ኤምባሲ
መሄድ የሚገባውን ርቀት ሁሉ ሄዶ ዜጎቻችንን ከእስር ሊታደግልን ይገባል።
መላው ዓለም የምትገኙ ኢትዮጵያውያን በጠቅላላ
ለእነዚህ ለታሰሩ ወገኖቻችን ድምፅ ልንሆናቸው ይገባል።
የእኔ መቶ ምናምን ሺህ follower ለወገኖቼ ድምፅ መሆን እንኳን ካቃተኝ ባጠፋው ነው የሚሻለኝ። ምንም
ከዚህ በላይ ምንም አይነት ንግግር የለም። ወንድማችን እናመሰግናለን። ትላልቅ follow ተሸክማችሁ ቁጭ ያላችሁ ልጆች ካላችሁ ግዴታ ድምጻችሁ እንዲደመጥ የኢቢኤስ ሰራተኛ፣ YouTuber ወይንም አርቲስት መሆን አይጠበቅባችሁም። እነሱ በዚህ በዚህ ቦታ እንደማይገኙ የታወቀ ነው። ድምጻችሁን ማን እንደሚሰማ፣ ድምጻችሁ እንዴት ብሎ መንግስት ጋር እንደሚደርስ ስለማታውቁ ድምጻችሁን ከመስጠትም በላይ ሙስሊሞች በዱዓ፣ ክርስቲያኖች በጸሎት አግዟቸው። እኔም የመጀመሪያዬን ነው፣ የህፃናት ስለሆነብኝ ነው ድምፅ እየሰጠውኝ ያለሁትና በአረብ ሀገር እየደረሰ ያለውን የህፃናት እንግልት እንቃወም።
ፍትህ በሳውዲ አረቢያ እስር ቤት ውስጥ እየተሰቃዩ ለሚሞቱ ህጻናትና ኢትዮጵያውያን ወገኖቻችን። ከዚህ በፊት የሀገራችን መንግስት በሳውዲ አረቢያ ጉዳይ ላይ ጣልቃ ገብቶ ዜጎቹን ወደ ሀገሩ ለማስገባት ተስማምቶ ዜጎቹን ወደ ሀገሩ ስላስገባልን በእጅጉን እያመሰገንን፣ ከዚህ በኋላ ግን ለሚደረገው በረራ ለህፃናትና ነፍሰ ጡር ሴቶች እንዲሁም ደግሞ special case ላላቸው ቅድሚያ እንዲሰጥልን ስንል በትህትና እንጠይቃለን።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ እየሞቱ ላሉ ህጻኖችና በግፍ እየተሰቃዩ ላሉ ወገኖች ድምፄን አሰማለሁ።
ሳውዲ አረቢያ ላይ በግፍ ለሚገደሉት ህጻናት ድምፄን አሰማለሁ። ፍትህ!
ፍትህ በሳውዲ አረቢያ ለሚሰቃዩ ህጻናትና ወገኖቻችን።
ፍትህ በሳውዲ አረቢያ እስር ቤት እየሞቱና እየተሰቃዩ ላሉት ኢትዮጵያዊና ትውልድ ኢትዮጵያዊ።
በሳውዲ አረቢያ እስር ቤት ውስጥ በአበሻነታቸው የግፍ ግፍ በሚፈጸምባቸው ሀበሻዎች ድምፅ እሆናለሁ።
ፍትህ በሳዑዲ አረቢያ ለሚደርሰው ግፍ እኔም ለወገኔ ድምጥ ነኝ። ወዳጄ አንተም ለወገኔ ድምጡን።
ፍትህ አረብ ሀገር ለሚሰቃዩ እህት ወንድሞቻችን፣ ፍትህ ለህፃናቶች።
ሳውዲ አረቢያ ውስጥ ያለ ምግብ ያለ ወተት በሙቀት በእስር ቤት ውስጥ እየተሰቃዩ ላሉ ህጻናቶች ፍትህ፣ ፍትህ።
ሳውዲ አረቢያ በግፍ ለሚሞቱ ህጻናቶች ድምፄን አሰማለሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። ትላንትና ባየነው ቪዲዮ ሁላችን ልባችን ተሰብሮ ተጽዕኖ ለመፍጠር በተለያየ social media ድምጻችንን እያሰማ እንገኝ ነበር። ዛሬ ግን ምን ተገኙ እንተው እንደው አላቅም። ሁላችሁም ጭጭ ብላችኋል። ምን ተገኘ? አይታያችሁም ወገኖቼ? አይታያችሁም? ትላንትና የተለቀቀ ቪዲዮ ነው። ድረሱልን፣ ድምጽ ሁኑን እያለ ነበር ይሄ ልጅ ማለት ነው። አያችሁ በአንድ class ውስጥ ያለውን የሰው ብዛት። እንደውም እነሱ እድለኛ ናቸው። ደህና ቤት እንኳን አለ። ብላጥ ላይ የሚተኙ፣ ብርድ ልብስ የሌላቸው ስንት የሚሰቃዩ፣ ካሜራ ያላወጣቸው የሞቱ ህጻናት፣ የሞቱ ትልልቆች ሰዎች። የራሴም ወንድሜ ሙቷል፣ ነግራቸዋለሁ ከዚህ በፊት። እና ለምንድን ነው ዝም ያላችሁት? ድምጽ ሁኑ፣ ድምጽ ሁኑ፣ ተጽዕኖ ፍጠሩ፣ ተጽዕኖ እንፍጠር። ሁላችንም ተረባርበን ተጽዕኖ እንፍጠር። ወይም ደግሞ ጊዜ ይስጡን፣ የ6 ወር የ5 ወር ጊዜ ገደብ ይስጡን። እቃችንን፣ ልብሳችንን፣ የሰራነው የላባችንን ይዘን እንድንወጣ ይፍቀዱልን።